በኢትዮጵያ ስምንተኛው ሀብታም ነው። እንደ Billionaires Africa ዘገባ 17 ድርጅቶች ያሉት የኢስት አፍሪካ ሆልዲንግ ባለቤትና ስራ አስኪያጅም ጭምር ነው። የሸቀጥ እቃዎችን በማምረት፣ የሻይ ቅጠል ማቀነባበሪያ፣ በህትመትና ማሸግ፣ በትራንስፖርት፣ በሪል ስቴት፣ በሲሚንቶ ፋብሪካ፣ በከሰል ማዕድን ማምረት ላይ ተሰማርቶ ይሰራል። ቡዛየው ታደለ ቢዘኑ። ሰላም ውድ የሃሞና ቲዩብ ተከታታዮቼ፣ አስተማሪ የስኬታማ ሰዎችን ታሪክና ጠቃሚ ትምህርቶችን ማግኘት ከፈለጋችሁ ትክክለኛ ቦታ ነው የመጣችሁት። ስለዚህ ሃሞና ቲዩብን subscribe አድርጉ። በቀጣይም ቪዲዮ እንዲመጣላችሁ የደወል ምልክቷን መጫን እንዳትረሱ። ቡዛየው ያለውን ድርጅት እንደ አዲስ አቋቁሞ መስራት የጀመረው የዛሬ 25 ዓመት ሲሆን ንግዱን ግን ከ100 ዓመት በፊት አያታቸው ነበሩ የጀመሩት። ንግዱን የጀመሩት አያቴ ቢዘኑ ናቸው። በዛን ጊዜ የቤት እንስሳና የዝሆን ጥርስ ነገሮችን በመሸጥ በባህላዊ ንግድ ላይ ነበረ የተሰማራው። አባቴን ጨምሮ ልጆቹ የንግድ መንገዱን ተከትለው ስራውን ወደ አንድ እርምጃ ወሰዱት። ከዛም በኋላ በቡና እጥበት፣ በእህል መፍጨትና በቡና መፍጨት ስራ ላይ ተሰማሩ። ነገር ግን ደርግ ስራ እንዳይሰሩ ያስጨንቃቸዋል። ምክንያቱም በደርግ አስተሳሰብ አንድ ሰው ሀብታም መሆን የለበትም የሚል ስለሆነ። ደርግ የኮሚኒዝምን አስተሳሰብ የሚያራምድ ሲሆን መንግስት ከመደበለት የሀብት መጠን በላይ ያፈራ ሰው ንብረቱም ሀብቱም ይወረስበታል። በዚህ ደግሞ የቡዛየው ቤተሰቦች ደስተኛ አልነበሩም። ይህ ውድቀት ቢሆንም ስራ ፈጣሪነት ከልጅነቱ ጀምሮ በነፍሱ ውስጥ ጠልቆ ስለገባ የቤተሰቡ ህልምና ምኞት አልተገታም። እዛም ጋር አላበቃም። ወደ አራት የአፍሪካ ሀገራት ላይ በመሄድ በጅቡቲ፣ በኬንያ፣ በኡጋንዳና በታንዛኒያ በመስፋት ቢሮአቸውን በመክፈት ንግዳቸውን በዛ መስራት ጀመሩ። እንደ አውሮፓውያን አቆጣጠርም በ1991 ደርግ ወድቆ ኢህአዴግም ወደ ስልጣን ከመጣ በኋላ ሁኔታዎች ለንግድ መመቻቸታቸው፣ ፖሊሲውም መቀየሩ ደስ ስላላቸው ወደ ኢትዮጵያ በመመለስ መስራት ጀመሩ። በግል ሴክተርና በኢንዱስትሪ በመሳቡም በፍጥነት ከንግድ ወደ ማኒፋክቸሪንግና ግብርና ስራ ላይ ተሰማራ። ቡዛየው በኢትዮጵያ የመጀመሪያ የሆነውን የሳሙና ፋብሪካም ከፈተ። በመቀጠልም የግል ዱቄት ፋብሪካን ገዝቶ መስራት ጀመረ። የማኒፋክቸሪንግ ስራውንም በማስፋፋት በኢትዮጵያ የመጀመሪያ የተባለውን የግል ኢንዱስትሪ ፓርክ ገነባ። በመቀጠልም በድሬዳዋ ናሽናል ሴሜንትን ገዛው። አሁን ላይ በኢስት አፍሪካ ሆልዲንግ ግሩፕ ውስጥ ከ17 የሚበልጡ ካምፓኒዎች ሲኖሩ ከ5000 በላይ ሰራተኞችም አሏቸው። አመታዊ ገቢያቸው 5 ቢሊዮን ብር ነው ተብሎም ይታሰባል። ድርጅታቸውም በአጠቃላይ ግማሽ ቢሊዮን ብር አመታዊ ግብር በመክፈል በኢትዮጵያ ከፍተኛ ግብር ከፋዮች ተርታም መሰለፍ ችለዋል። ቡዛየው የተሳካ የቢዝነስ ባለቤት መሆኑን ማንም አይጠራጠርም። ቡዛየውም ለስኬቱ ያቀረበው ምክንያት በቅንነትና ስለምንሰራው ስራ ጠንቅቀን ማወቃችን ነው ይላል። ይህም እንደሱ አነጋገር መሰረት መተማመንን ይፈጥራል። በተቋማዊ አሰራር በመማርና በአፈጻጸም ላይ የተመሰረቱ ስራዎችን በመስራቱ ምክንያት እዚህ ስኬት ላይ ሊመጣ ችሏል። አንድ ጋዜጠኛ እንዲህ ስትለው ጠየቀችው፣ ያላችሁን ንብረት መንግስት ወርሶ ከነበረ ከየት አምጥታችሁ ሰራችሁ ብላ ጠየቀችው። እሱም እንዲህ ሲል መለሰ፣ መንግስት የወሰደው የቤተሰባችንን ንብረትና ሀብት እንጂ ስራ ፈጣሪነታችንን፣ እውቀታችንንና አስተሳሰባችንን አይደለም። ፈታኙንም ጊዜ በትዕግስትና በትጋት አልፈነዋል ይላል። በህይወታችሁ የሚገጥማችሁ ችግርና ፈተና፣ መውደቅና መነሳት፣ ማግኘትና ማጣት፣ መደሰትና ማዘን ህይወታችንን የሚደበላልቁብንን ፈታኝ ጊዜያትን በትዕግስትና በትጋት እንለፋቸው። ማንም ያለንን ነገር በሙሉ ቢወስድ የመለወጥና የመስራት ሞራላችን እስካልሞተ ድረስ ተመልሰን ወደ ምንፈልገው ነገር መድረሳችን አይቀሬ ነው። የቡዛየው ታደለ ቢዘኑ ህይወት ይህን ይመስላል። ቪዲዮ አስተማሪ ነው ካላችሁ like ና share ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁ አስተያየት መስጫው ላይ ጻፉልኝ። በቀጣይ አስተማሪና የስኬታማ ሰዎች ታሪክ እስክንገናኝ ድረስ በደህና ቆዩልኝ። በብልሃት እንኖር።